አቤላ፣ እንዴት ነህ? ሰላም። ለምንድን ነው ትናንት ተገናኝተን ዛሬ የፈለግከኝ?
እንዴ እሱን ተሆነ ለምንድን ነው እንደዚህ ተቀያየርከው?
ትሰማኛለህ አቤል፣ አስገዳጅ ነገር ካልገጠመን በስተቀር በየቀኑ መገናኘት የለብንም። በጣም መጠንቀቅ ይኖርብናል። ገባ?
አሁን ገብቶኛል።
እሺ፣ ለምንድን ነው አሁን እንድንገናኝ የፈለግከው?
ኤርሚ ደውሎ ላገኝ እፈልጋለሁ አለኝ።
ማለት የገነት ፍቅረኛ?
አዎ የገነት ፍቅረኛ። ምናልባት አንዳች ፍንጭ ካገኘን ብዬ ነው አብረን እንድናገኘው የፈለግኩት።
ትሰማኛለህ አቤል፣ እሱንም ቢሆን መጠንቀቅ ይኖርብናል።
እሱን ደግሞ ለምን?
ምናልባት አይቼው mission ሰጥቶት ቢሆንስ ምን ታውቃለህ?
ወይዳ፣ ቆይ ስንት ነው ተጠራጥረን የምንችለው?
ሁሉንም ነገር ወንበሩን፣ ጠረጴዛውን፣ እያንዳንዱን ነገር መጠራጠር ይኖርብናል። ስራችንን በጥንቃቄ መስራት አለብን። ገባ?
አዎ ገብቶኛል። ታዲያ እንደዛ ከሆነ አንተ ባታገኝ ይሻላል።
ለዛሬ ችግር የለውም። እስኪ ላገኘውና የምታወሩትንም ነገር በደንብ ልስማ።
እሺ ቻሌ።
ትሰማኛለህ አቤል? ከዚህ በኋላ በስህተት ቻሌ ብለህ እንዳትጠራኝ።
እና ማን ብዬ ልጥራ?
ወይራው።
ምን? ወይራው?
ወይራው ነግሬሃለሁ።
እሺ። ኤርሚ መጣ።
ኤርሚ ማለት ነው?
አዎ ቻሌ ማለት ወይራው።
Hi አቤላ።
Hi ኤርሚ፣
እንዴት ነህ?
ምን ነው የደበረ ትመስላለህ? ችግር አለ እንዴ?
አይ ችግር እንኳን የለም።
ከሆነ ጥሩ። ታዲያ ለምን ነበር የፈለግከኝ?
አንዴ ብቻችን ሆነን ብናወራ ደስ ይለኛል።
ወይራው ይባላል፣ ጓደኛዬ ነው። እሱ ባለበት ብናወራ ችግር የለውም።
እርግጠኛ ነህ?
አዎ እርግጠኛ ነኝ። ባይሆን ለምንድን ነው አጥብቀህ የፈለግከኝ?
ይቅርታ ልጠይቅህ።
ምን አድርገኝ ነው ይቅርታ የምትለኝ?
ባለፈ ጠብቄ መንገድ ላይ እንደዚህ አይነት ነገር ልናገር አይገባም ነበር።
አረ ጣጣ የለውም። የምን ማካበር ነው?
እንዳላካበድከው እኮ ይገባኛል። ነገር ግን መንገድ ላይ ጠብቄ እንዳገኘውና ከገኒ ጋር ምን እየሰራችሁ እንደነበር እንደጠየቅኩ ለገኒ ስነግራት በጣም ተናዳ ሂድና ይቅርታ ጠይቀው ስላለች ነው ይቅርታ ልጠይቅ የመጣሁት።
ችግር የለውም። ግን ለምን እንደተገናኘን ነገረች እንዴ?
አዎ ነግራኛለች።
ምን አለች?
አይ የጓደኛዋ እናት ታመው መድኃኒት እንድታፋልጋት እንዳገኘች ነገረች።
አዎ እንደዛ ነው።
ስለዚህ ይቅርታ እንደጠየቁ ትነግራታለህ ማለት ነው።
አዎ እነግራታለሁ። ችግር የለውም።
እሺ አመሰግናለሁ።
ምንም አይደል። እንዴት አየኸው?
እኔ የምልህ ገነት ለምንድን ነው ያላመነችው?
ማለት?
አንተን ያገኘች ባህላዊ መድኃኒት እንድትመረምርላት ነው አይደለም?
አዎ ነው።
ለእሱ ግን መድኃኒት ፈልጋ እንደመጣች ነው የነገረችው።
አንተ ልክ እኮ ነህ። ኤርሚን አታምነውም።
አቤላ፣ ገነትን ማግኘት ይኖርብናል።
ይቻላል።
ቆይ ምን እያሰብሽ ነው ዝም ያልሽው? በእርግጠኝነት ከዳኘ ጋር የሆነ የሸረብሽው ነገር አለ። ያ ባይሆን ኖሮ ይሄ ሰውዬ እንዴት ይሰወርብኝ ነበር?
አይንዬ ምን ሆነህ ነው ብቻ የምታወራው?
እንትን ማነው አወራሁ እንዴ ብቻዬን?
ያወራህ እኮ ብቻህን እያወራህ።
ኧረ ተሳስተሽ።
አይንዬ ሰሞኑን ምንድን ነው የሆንከው? ለምን ያስጨነቀን ነገር ለምን አትነግረኝም?
ኧረ ምንም አልሆንኩም፣ ምንም አልሆንኩም። እሺ ለምን?
ምን ነው እንዲሁ ከአንተ ጋር ማውራት ስለፈለግኩ ነው።
አሁን ገባኝ። በእርግጠኝነት አሁን የደወለልሽ ዳኜ ነው። ማናገር ያልፈለግሽው ደግሞ እኔ ስላለሁ ነው።
አይንዬ ምን ነው ዝም አልክሳ?
እስከ ዛሬ እኔ ጋር ሆነሽ ስልክ አላነሳም ስትይ ሰምቼም አይቼም አላውቅም።
እና
አሁን አላነሳም ስትይ ግራ ገብቶኝ
መቼም በዚህ እድሜ ሌላ ነገር ጠርጥረህ እንዳይሆን።
ባልጠረጥርም አለማንሳትሽ ግን ደስ አላለኝ።
ይልቅ ይሄን ተውና ሰሞኑን ስለሚያስጨንቅ ነገር ንገረኝ እስቲ።
ምንም የሚያስጨንቅ ነገር የለም። ተይኝ አልኩሽ። በቃ እንዲያው እወጣለሁ።
የት ነው የምትሄደው?
በቃ ይላል።
ምንድን ነው የሆነ ይሄ ሰውዬ ሰሞኑን? ኧረ ጨነቀኝ እናንተ። ወይ አይንዬ።
አንተ ማነህ? ለምንስ ነው ፈልገኸኝ የመጣኸው? ስልኬንስ እንዴት አገኘኸው?
ገኒ፣ ጥያቄ ላይ ጎበዝ ነሽ ነው።
ትንሽ ግራ ስለገባኝ ነው።
ገኒ፣ ለማንኛውም ራስሽን አታስጨንቂ። የሆነ ቦታ ሄደን ብናወራ ደስ ይለኛል።
አይ፣ እዚህ ሆነን ማውራት እንችላለን። ይልቅ አንተ ማን እንደሆንክ ንገረኝ።
Okay፣ ዶክተር መሳይ እባላለሁ።
አሁን ገባኝ።
ምኑ ነው የገባሽ?
አይምሮዋ ታሟል አብዳለች ብሎ አንተን መላኩ ነው።
ማን ነው የምታወሪው ነገር ምንም አልገባኝም።
አይቼው።
አይቼው፣ አይቼው፣ ማን ነው አይቼው?
እባክህ አታስመስል። አይቼው ማለት እኔ ጋ የላከ ሰው ነው።
ገኒ ይቅርታ፣ I think የተግባባን አልመሰለኝም።
ምንድነው ማንግባባው? እብድ ልጅ አለችኝ ሂድና treat አርጋት አለ። አንተ ደግሞ ፈልገኸኝ መጣ አይደለ?
ይሄ ፍጹም ስህተት ነው።
ታዲያ አንተ ማን ነህ?
እንዳልኩሽ ነው፣ መሳይ እባላለሁ። ፋርማሲ ላይ ለረጅም ዓመታት ሰርቻለሁ። በዛ ላይ ጥናቴን ያደረግኩት ባህላዊ መድኃኒት ላይ ነው።
እሺ።
ካልተሳሳትኩ አሁን በጥቂቱም ቢሆን ስለምን ማውራት እንደፈለግኩ የገባሽ ይመስለኛል።
ቆይ እኔ እንዴት አገኘኸኝ?
አቤል ወዳጄ ነው። የሚገርምሽ ያኔ የላክሽለትን መድኃኒት እኔ ነኝ check ያደረኩለት።
ምን?
ተረጋጊ ገኒ፣ ተረጋጊ።
እሺ እረጋጋለሁ።
ተረጋጊ።
በእርግጠኝነት መስታወትና ዳኜ አብረው መስራት ጀምረዋል። ያላመሏ በጥርጣሬ ዓይን እያየችኝ ነው። የትም ብሄድ ግድ የሌላት ሴትዮ ዛሬ የት ነህ ብላ የጠየቀችኝ ለምንድን ነው? ዳኜ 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 ዳኜ፣ አንተ ውሻ! ወዳጃቸው እኔም በመፈለግ እንደ ደከምክ አልጠራጠርም። ለማንኛውም አጉል ነገር አድርጋለሁ ብለህ እንዳታስብ። ወዳጅህ ዳኜ ስምን ቄስ ይጥራው። የጠረጠርኩት ነው የሆነው። አንተ ውሻ! እኔ ላይ ነው እንዲህ የምትመጻደቀው? ዳኜ ላግኝህ ብቻ እገልሃለሁ። አትጠራጠር፣ እገልሃለሁ።
እሺ ቀጥል፣ እየሰማሁህ ነው።
እንዳልኩሽ ለአቤል የሰጠሽውን መድኃኒት check ያደረኩት እኔ ነኝ። Paralyze ሊያደርግ እንደሚችልም እርግጠኛ ነበርኩ።
ይህንን እኮ አቤልም ነግሮኛል። ግን ለምን ለእናቴ ንገርልኝ ስለው ለምን ዋሸኝ?
ምክንያቱም በዛ ሰዓት አይቼውና ዳኜ የሚባሉ ሰዎች አቤልን አግተውት ነበር።
አየህ፣ እኔም ገምቼ ነበር። ይሄ ውሻ!
ሲያዩሽ ስሜታዊ የሆነሽ ችግር የምትፈጥር አይነት ልጅ ነሽ።
እንዴት አወክ?
ምክንያቱም አይቼውና ዳኜ አቤልን በዛ ፍጥነት እንዴት ሊያግቱት ቻሉ ብለን ስናስብ የሆነ ቦታ ላይ ስህተት እንደሰራሽ ግልጽ ነው።
እሱም ቦታ አውቀዋለሁ።
የቱ ጋር ነው?
በዛ ሰዓት እያለቀስኩ ስመለስ ዳኜን አግኝቼው ነበር።
ስለ መድኃኒቱ ደግሞ እንዳወቅኩ ነግሬው ነበር እና በስህተት የአቤልን ስም ጠርቼ ነበር።
ከዛስ?
ከዛ እኔ ቤት ሳልደርስ አይቼው ከፍቅረኛዬ የአቤልን ስልክ ወስዶ ደወለለት።
ከኤርሚ ነው?
እሱንም ታውቀዋለህ?
አዎ አውቀዋለሁ።
ቴ ቆይ አንተ ማን ነህ?
መሳይ አልኩሽ እኮ።
እሱን አይደለም።
ይኸውልሽ ገብቶኛል ገነት፣ ሁሉንም መረጃ የሰጠኝ አቤል ነው።
እሺ እሱ አሁን የት ነው ያለው?
ይኸውልሽ አቤል ፈርቶ ተሸሽጓል፣ ግን ሊረዳሽም ይፈልጋል። ለዛ ነው እኔ የመጣሁት።
ቆይ አንተ ራስህ ለምን ልትረዳኝ ፈለግ?
ይኸውልሽ አንቺን አይደለም ልረዳ የምፈልገው።
ታዲያ ማንን ነው?
ይኸውልሽ ገነት፣ መድኃኒቱን የምትወስደውን ሴት ህይወቷን መታደግ አለብን።
ቻሌ ብሽቅ ነገር ነህ። ለምንድን ነው ስልኩን ማታነሳው? አሃ ለአንተም አንድ ሰው መመደብ አለብን። አንድ ለስለስ ያለ ሰው ሊከታተል ይገባል። ሁሉንም በጥርጣሬ ማየት ነው። አዎ። Hello አቤል።
እሺ ቆይ ምን አድርገን ነው ይህንን ሰው ማጋለጥ የምንችለው?
ከተባበረን አይደለም ይሄንን ሌላም የሚሰራቸው ወንጀሎች ካሉ ማጋለጥ እንችላለን።
ሌላ ወንጀል?
አዎ። ምን ነው?
አይ ምንም።
የምታውቂው ሌላ ወንጀል አለ?
ብዙም አላውቅም።
ይኸውልሽ ገነት፣ ከዚህ በኋላ እኔና አንቺ መተማመን ይኖርብናል። ከተማመንን አይቼውን በቀላሉ ልናጠምደው እንችላለን።
ግን ቆይ አንድ ያልተዋጠልኝ ነገር አለ።
ምንድን ነው እሱ?
እውነት አንተ ስለ መድኃኒቱ ለማጋለጥ ነው ወይስ ከአይቼው ጋር ሌላ case አለብህ?
አልተሳሳትሽም። በሌላ case ም እፈልገዋለሁ።
በምን አይነት case?
አይቼው የእህቴ ገዳይ ነው ገኒ።
ምን? እኔ አላምንህም።
ተረጋጊ ገኒ።
እሺ እረጋጋለሁ። ግን ቆይ እንዴት?
ለጊዜው አይቼውን ለመበቀል በቂ ምክንያት እንዳለኝ ካወቅሽ በቂ ነው። ሌላውን ሌላ ጊዜ በዝርዝር እነግርሻለሁ።
እሺ።
አሁን ለጥያቄሽ መልስ አግኝተናል ማለት እንችላለን ገኒ?
በሚገባ።
ስለዚህ አይቼውን ለማጋለጥ ከኔ ጋር ለመስራት ትስማሚያለሽ?
እንዴ በሚገባ።
እርግጠኛ ነሽ ገነት?
100%።
ወደ ጸረ አይቼው ቡድን እንኳን በሰላም ተቀላቀልሽ።
እንኳን ደህና ቆየህ።
አቶ አይቼው ምን አጥፍቼ ነው በአስቸኳይ እፈልጋለሁ ያሉት?
ምንም አላጠፋም።
እና
እንዲያውም አንድ ስራ ልሰጥህ ነው።
ምን አይነት ስራ?
አንድ ሰው እንድትከታተልልኝ እፈልጋለሁ።
ማንን ነው የምከታተለው? ደግሞ እንደዚህ አይነት ስራ ሰርቼ አላውቅም።
እኔም እንዲህ አይነት ስራ ሰርታ ለማወቅን ስላወቅኩ ነው ላሰራ የፈለግኩት።
እንዴት?
ምክንያቱም ምንህም ሰላይ አይመስልም።
ኧረ አቶ አይቼው ቃሉ ራሱ እኮ ይከብዳል።
አይዞህ ትለምደዋለህ።
አይመስለኝም።
ባይመስልህም ይሄ ትእዛዝ ነው።
ወይኔ እናቴ፣ ምን አይነት አበሳ ውስጥ ነው የገባሁት?
አይዞህ የምትከታተለው ሰው ያን ያህል ከባድ አይደለም።
እሺ ማንን ነው የምከታተለው?
ቻሌን።
ምን?
ምን ነው ደነገጥክ?
አይ በድሮ ልጅ እያለን የሰፈራችን ውሻ ቻሌ የሚባል የነከሰኝን አስታውሼ ነው።
ወደው አይስቁ አሉ።
አጠፋው እንዴ? ይኸው ለምጡም እኮ እዚህ ጋር አለ።
አረ ምን በወጣ፣ አረ ምን በወጣ። ባይሆን ዝርዝሩ ልንገርህ።
እሺ ንገረኝ።
ምን መሰለህ፣
Hello ኤርሚ።
እኔ አላምንም ገኒ።
እንዴት ነህ ኤርሚ?
አለሁልሽ። ቆይ እንዴት ዛሬ ደወልሽ?
እንደውም ላመሰግንህ ነበር የደወልኩት።
ደግሞ ምን አድርጌ ነው የምታመሰግኚኝ?
እኔን እሺ ብለህ ሰምተህ አቤልን ይቅርታ ስለጠየቅ።
እሺ የኔ ቆንጆ።
ኤርሚ።
ወይ ገኒ፣
ከቻልክ እንገናኝ። እኔ ብቻዬን መሆን ሰለቸኝ።
ደስ ይለኛል።
እሺ አሁን የት ነህ?
አሁን በቃ ወደ ቤት ልገባ ነው።
በቃ እሺ ቤት መጣሁ።
እሺ የኔ ቆንጆ ጠብቅሻለሁ። እሺ።
እሺ። ስራችንን ከምንድን ነው የምንጀምረው?
መጀመሪያ ማን ነው ለኤርሚ ከአቤል ጋር ስለተገናኘሽበት ጉዳይ ለምንድን ነው የዋሸሽው?
ኤርሚ በነገሮች ስለማያምነኝ።
ለምንድን ነው የሚያምንሽ?
ከኔ ይልቅ አይቼውን ነው የሚያምነው። ለዛ ነው።
በጣም አሪፍ።
ማለት?
አይቼው የሚያምናቸው ሰዎች የእኛ የቅርብ ሰዎች መሆናቸው ስራችንን ያቀልልናል።
እንዴት?
ምክንያቱም አይቼውን በእነሱ በኩል ቀስ እያለን ወደ ወጥመዳችን ማስገባት እንችላለን።
ጥሩ ሀሳብ ይመስላል።
ስለዚህ ከኤርሚ ጋር ያለሽን ጉዳይ ዛሬውኑ ማስተካከል ይኖርብሻል።
አይቼውን ለማጋለጥ አይደለም ከኤርሚ ጋር ከሴጣን ጋር በዚህ ሰዓት ተስማሚ ብትለኝ ደስ እያለኝ አደርገዋለሁ።
ጎበዝ።
ኤርሚ፣ ፍቅረኛ መሆን ባትችልም ቢያንስ ወጥመዴን ግን ትጠቀምብሃለሁ።
ቆይ ለምንድን ነው ስልኬ የማታነሳው?
አቶ አይቼው እንድከታተልልህ የላከኝ እኮ ተራ ዱርዬ ሳይሆን ንቁ ጠበቃ ነው።
እና?
እንዴ እናማ መጠንቀቅ ነበረብኝ።
ጥሩ። ታዲያ በነገርኩ አድራሻ አገኘው?
እዛ ቦታ እንኳን ዛሬ አልሄድም።
ሌላስ ምን አጣራ?
ግን ትናንትና ከአንዲት ወጣት ሴት ጋር ታይቶ ነበር አሉኝ።
ምን?
አዎ ሴት። ምን ነው አለቃ? እንደውም ስሟ ማን ነበር ያሉኝ? ማን? ሳባ ነው ያሉኝ።
ሳባ? ሳባ ነው ያልከኝ?
አዎ ሳባ። ምን ነው ችግር አለ እንዴ?
እንዴት ቻሌ? እንዴት ዳኜ ሳባን ሊያገኛት ቻለ?
አለቃ እሱን አላውቅም። ቆይ ሳባ ማናት ግን?
እችን ይወዳል አይቼው ጭራሽ በሳባ መጣብኝ።
ይቅርታ አለቃ፣ እየተግባባን አይደለም።
ፈጽሞ እንግባባም። የሳባ ስም እየተጠራ ልንግባባ አንችልም። ሰማ?
አዎ ሰምቻለሁ አለቃ።
ትሰማለህ? ይሄ ዳኜ አሁን ከልክ አልፏል። ስለዚህ በአፋጣኝ አግኝልኝ። ሰማ? ገባ?
አዎ ገብቶኛል አለቃ።
አሁን ብቻዬን መሆን ስለምፈልግ ዞር በልልኝ ከፊት። ዳኜ ዳኜ ዳኜ፣ ገባበት ብትገባ አለቀ።